ችቦ ክፍል 2። ደራሲ አለማየሁ እሸቴ፣ ተራኪ ሙላር። "That is perfect" አለች ሳራ ሚኬል ድልድሉን ስትናገር። ድልድሉ ምንም አይነት የሴትና የወንድ መልክ እንዳይዝ አስበው ያደረጉት ነበር። ሁሉም ሴቶች ከታች ወይም ከላይኛው አልጋ እንዳይባል አልፍሬድ ከታች እኔ ከላይ ስንሆን፣ ነገር ግን የድልድሉን በተለያየ አልጋ ከሴቶች ጋር ነበር። ወዲያው ሴቶቹ እኛን ሶስቱን ወንዶች ከምንም ሳይቆጥሩን ልብሳቸውን ማውላለቅ ጀመሩ። ጡት ማስያዣና ፓንት ሲቀር ከፊታችን አውልቀው ፒጃማቸውን እየተቀላለዱ ለበሱ። በቃ እኛ ወንዶች ከወንዶች dorm እንደምናደርገው ማለት ነው። እውነት ለመናገር እኔ ምንም አላስጨነቀኝም ወይም አላስገረመኝም ነበር። አልፍሬድ ግን ካልጋው ጠርዝ ላይ ቁጭ ብሎ በጣም ግራ እንደተጋባ ይታወቅበት ነበር። "አልፍሬድ ተኛ እንጂ" አለችው ሚኬል ከላይኛው አልጋ ላይ ዘላ ወጣችና አንሶላውን ገልጣ እየተኛች። አልፍሬድ እያጉተመተመ ከስረኛው አልጋ ቁጭ እንዳለ ፈዞ ቀረ። ፒጃማ ለመቀየር ፈልጎ ግራ እንደገባው ያስታውቃል። እኔ የራሴን ቀይሬ ከላይ ወጥቻለሁ። ሳራ የኔን አልጋ ከታች ወደ ላይ በእግሯ እየገፋች "ጎረቤት ማንኮራፋት መፍሳትም የለም እሺ" አለችኝ። ከታችም እንደዚያው ይከበር አልኳት እና ተሳሳቅነን። አልፍሬድ ልብስ ለመቀየር መቸገሩን የተረዳው ዶክተር ዝዊልፍ "አልፍሬድ፣ መብራቱ ይጥፋልህ እንዴ?" አለው። አሁንም አልፍሬድ አጉተምትሞ ዝም አለ። ወዲያው ሴቶቹ አይጠፉም አለ። ከኛ መሃል ልብስ ለመቀየር ለምን ያስፈራል አሉና ጭራሽ ጫና ፈጠሩበት። ግድ የለም የባህል ጉዳይ ሊሆን ይችላል አለና ዶክተር ዝዊልፍ መብራቱን አጠፋው። መብራቱ እንደጠፋ ሳራ "አልፍሬድ see you፣ አልፍሬድ አየሁህ" አለችው። ሁላችንም ተሳሳቅን። ድካም ስለነበረ በኔ በኩል ብዙ ሳልቆይ እንቅልፍ ወሰደኝ። ጠዋት ተነስተን ሳንድዊች ቢጤ ሰርተን እንደ የምርጫችን በሻይና በቡና አወራርደን ወደ ዶክተር ዝዊልፍ የምርምር ስፍራ ስናመራ አልፍሬድ ጠቀሰኝና ወደ ኋላ ቀረት በል ብሎ ማውራት ጀመርን። እኔ በዚህ ሁኔታ እዚህ መቆየት አልችልም አለኝ። ምን ነው እንዴት አልኩት። እንዴት ቢንቁን ነው ከፊታችን ልብሳቸውን ያወለቁት። በተለይ ደግሞ እኔ ደግሞ ከላይ እንደተኛ ነው የምቆጠረው አለኝ። ምን ችግር አለው በቃ ሲያወልቁ አትያቸው። በዚያ ላይ ከላይ ላይ ሳይሆኑ ከላይ ካለ አልጋ ላይ ነው የተኛችው። ምን አስጨነቀ አልኩት። በፍጹም ይህ ንቀት ነው። እኔ እንደሚመስለኝ ራሳቸውን የሚቆጥሩት እንደ ሴት ሳይሆን እንደ ሳይንስ ሰው ነው። በእነርሱ እሳቤ ደግሞ ሳይንስ ጾታ የለውም አልኩት። ምን ማለት ነው ይሄ? የማይመስል ነገር አንተ ደግሞ አለና ተቆጣ። እንግዲህ ያለነው አውሮፓ ነው፣ የሴቶች መብትና እኩልነት የተከበረበት ነው አልኩት። የእኛ መብትስ እንዴት ነው ሴት ልጅ በምሽት ከፊቴ ቆማ ልብሷን የምታወልቅ? እዚህ የመጣነው እኮ የባህል ልውውጥን ጭምር ለመረዳት ስለሆነ በቂ ትምህርት አድርገው ውሰደው አልኩት። እረ ትምህርት! ዛሬ ጭራሽ እንቅልፍ አልወሰደኝም። አስሬ እየተገለባበጠች አብሬ ስገላበጥ ነው ያደርኩት አለ። እንዲህ እየተጨቃጨቅን ዶክተር ዝዊልፍ ወደ አንድ የተተከለና የተለያየ ቁመት ያላቸው ዛፎች ያሉበት ስፍራ ደረስን። የምርምር ጣቢያው የበርን ዩኒቨርሲቲ ነው ቢባል በዋናነት ጣቢያው የምርምር ጣቢያ ያደረገው ዶክተር ዝዊልፍ ነው ማለት ይቻላል። የተለያዩ የምርምር መሳሪያዎች ዛፎች ግንድ ላይ፣ ቅርንጫፎች ላይ ወይም መሬት ላይ ተተክለው ይታያሉ። ዋናው የምርምር ትኩረት tree physiology የሚባል ሲሆን ውሃና ማዕድን ከመሬት በስራቸው ተመጥጦ ወደ ምግብ ማዘጋጀት ቅጠላቸውን የሚያደርገውን ጉዞ፣ ከዚያም በኋላ የምግብ ዝግጅት ሂደትን ከተዘጋጀ በኋላ ተመልሶ ወደ ግንድና ስር የሚያደርገው ጉዞ ላይ አትኩሮ ይመራምራል። የሰው የደም ግፊት ክንድ ላይ በሚታሰር መሳሪያ እንደሚታወቅ ሁሉ ግንዳቸው ላይ የሚታሰር መለኪያ sap flow sensor philosophy በዛፎች አካል ውስጥ የምግብና የንጥረ ነገር እንቅስቃሴ ማወቅ ችሏል። ዛፎች ከመሬት በታች ከመሬት በላይ የሚያደርጉትን የእድገት ምጥጥን ላይ ምርምር ያደርጋል። ዶክተር ዝዊልፍን ከብዙ ተመራማሪዎች ለየት የሚያደርገው የምርምር መሳሪያዎቹን አብዛኛዎቹ የሚፈበርካቸው ወይም የሚያዘጋጃቸው ራሱ መሆኑ ነው። ከእጽዋት ሳይንስ በተጨማሪ የኤሌክትሮኒክስ እውቀትም ስላለው ለሌላ ጉዳይ የተሰሩ መሳሪያዎችን ለእጽዋት ምርምር እንዲሆኑ አድርጎ አዘጋጅቷቸዋል። መመራመሪያውን ራሱ በማዘጋጀቱ የራሱ የሆነ የምርምር ውጤት ማስመዝገብ ችሏል። በዚህም እጅግ ውድ የሚባል የጥንታውያን የስዊዞችን አሰራር የተከተለ ገጠር ውስጥ ቪላ ቤት መገንባት የቻለና የራሱን ዓለም የፈጠረ ሳይንቲስት ነው። ዝርዝር የምርምር ፕሮጀክትና የእያንዳንዱ መሳሪያ አሰራር በቀላል መንገድ ሊያስረዳን ቆየ። አንድ ያስገረመኝ ጥያቄ እኔ አነሳው። ይህ ሁሉ ውድ መሳሪያ ያለ ጠባቂና ጠንካራ አጥር እዚህ ተራራ ላይ ማስቀመጥ ለሌባ አያጋልጥም አልኩት። እዚህ አካባቢ እንኳን ሌባ የለም። የምርምር ሥራ እንደሆነ ስለሚታወቅ ማንም አይተናኮንም። ይልቁንም ዋናው ችግሬ አይጦች ናቸው። እነርሱ በየጊዜው ኬብሎችንና ገበሮችን ስለሚቆራርጧቸው በምርምሩ ላይ ብዙ ጉዳት ያደርሳሉ አለኝ። እንኳን ሜዳ ላይ ያለ ውድ መሳሪያ ይቅርና ከተማ ውስጥ የተዘረጋ የስልክና የኤሌክትሪክ ሽቦ ከሚሰረቅበት ሀገር በመምጣቴ ጥያቄ አስገራሚ አይሆንም። ገለጻው ካበቃ በኋላ የእኛ ስራ ተነገረን። እጽዋት ከመሬት በላይና ከመሬት በታች ያላቸው አጠቃላይ አካላዊ ንጽጽር ሞዴል ለመስራት above and below ground biomass modeling ነበር። ዋና ስራ ተለይተው የተሰጡንን ከ1 ሜትር እስከ 2 ሜትር ቁመት ያላቸውን ታዳጊ ዛፎችን እስከ ሙሉ ስራቸው ቆፍሮ ማውጣትና ከመሬት በላይ ከመሬት በታች ለይቶ ወደ ላብራቶሪ መውሰድና የልኬት ትንተና መስራት ነበር። ከላይ ያለውን መግዞ መውሰድ ብዙ አይከብድም። ችግሩ ከመሬት በታች ያለውን አካላቸውን ቁርጥራጭ ሳይቀር እስከ መጨረሻው ድረስ ስራቸውን ቆፍሮ ማውጣት ነበር። በዚህ ስራችን በመጀመሪያ ቀን ውሎ የመጨረሻው ደካማና አቅመቢስ እኔ ሁኜ ተገኘው። ጠዋት ወደ ስራ ስንሄድ አልፍሬድ እንዳኮረፈ ሁሉ ወደ ማታ ወደ ቤት ስንመለስ በተራዬ እኔ አኮረፍኩ። ምን ነው አለኝ አልፍሬድ። እንዴ እኔ እኮ ከሀገሬ ወጥቼ ወደ አውሮፓ የመጣሁት ተራራ ልቆፍር አይደለም፣ ወይም ጉልጭማ ላወጣ አይደለም፣ ዶክትሬት ዲግሪ ለማግኘት እንጂ አልኩት በንዴት። እንግዲህ ይህ የትምህርቱ አካል ከሆነ ምን ይደረጋል? እኔ ችግሬ ይሄ አይደለም፣ ከእነዚህ ባለጌ ሴቶች ጋር እንዴት እንደምዘልቅ ነው እንጂ አለኝ። አሁን ሁለታችንም እዚያ ላለመቆየት የራሳችን ምክንያት ፈጠርን ማለት ነው። ማታ እኔ ድካምና ብስጭት ስለነበረብኝ ምሽቱን አኩርፌ ቀድሜ ተኛው። አልፍሬድ ትንሽ ሲያወራ አምሽቶ መኝታ ክፍል ሲገባ እንደገና ኩርፊያው ሳይመጣበት አልቀረም። ጠዋት ቆፍረን ያጣናቸውን ታዳጊ ዛፎች ለላብራቶሪ ምዘናና ልኬት ማዘጋጀት ጀመርን። ቀኑን ሙሉ ይህንን ስንሰራ ዋልን። በሚቀጥለው ቀን እንደገና ወደ ቁፋሯችን ተጓዝን። እንደገና ብስጭቴ ጀመረኝ። የእጄ መዳፍ በመጀመሪያው ቀን ቀልቷል። ስራውን እንዳልወደድኩት የተረዳው ዶክተር ዝዊልፍ እኔ ወደ ምቆፍርበት ጠጋልና አለማየሁ በስራው ደስተኛ አትመስልም፣ ምን ነው ችግር አለ አለኝ። አረ ችግር የለም አልኩ። ለምን እንደዚያ እንዳልኩ ግን አልገባኝም። በራሴ ተናደድኩ። የተለመደው ይሉኝታ ይሆናል። አልመለሰልኝም አለኝ። አይ በሀገሬ ብዙም ቆፍሬ አላውቅም እና ትንሽ ስራው ስለከበደኝ ነው አልኩት። ስራው ስለከበደ ነው ወይስ ስላልወደድከው አለኝ። ሲናገር እንደ ቅርብ ሰው በትህትናና በፈገግታ ነው። መቆፈር ድሮስ ምኑ ይወደዳል አልኩ በልቤ። እኔ እንጃ አልኩት። እኔ እንደሚመስለኝ ስላልወደድከው ነው። አለመቻልና የሥራ መክበድ ችግር የለውም። የአቅምህን ያህል ብቻ ትሰራለህ። በየቀኑ እየበረታህ እያሻሻልክ ትሄዳለህ። ችግሩ ግን የማትወደው ከሆነ፣ እንደዚያ ከሆነ ደግሞ በየቀኑ እየደከምክ እየተጎዳህ ትሄዳለህ አለኝ። እንደምንም አምጬ ቁፋሮውን ልወደው አልችልም አልኩት። Come on, stand up፣ በል ተነሳ አለኝ። በእጁ ወደ ላይ እንድነሳ እያመላከተ። ተንበርክኬ አፈሩን ስዝቅ ከነበረበት ተነስቼ ስቆም ግራ እጁን ግራ ትከሻዬ ላይ አድርጎ ትኩር ብሎ እየተመለከተ ልብ ብለህ ስማኝ አለማየሁ አለና አንተ የደን ባለሙያ ነህ። በዚህ መስክ ደግሞ ትልቁን ዲግሪ ልታገኝ እየተዘጋጀህ ነው። ሙያ የተመሰረተው በዛፎች ላይ ነው። ዕድሜ ዘመንህን የምትጠራበት ሙያ የሰጡን የዛፎች በዚህ ምድር መኖር ነው። የሙያ መሰረቶች ናቸው። እነርሱን ለአንተና ለእኔ ብርቅዬ ፍጥረታት ናቸው። ስለ እነርሱ ከማወቅ በፊት ልትወዳቸው ግድ ነው። ቀጥሎ ስነ ፍጥረታቸውን ለማወቅ ትጥራለህ። በመውደድ ለማወቅ ስትጥር ደግሞ የእውቀትን ሂደቱን ትወደዋለህ። አሁን የምንቆፍረው የምንወዳቸውን ዛፎች። ቀጠለና ደግሞ አየህ አንተ በዶማና አካፋ ለመቆፈር ያደከመን መሬት እነርሱ ሕዋሳቸውን ገብረው ሰርስረው ሰንጥቀው ያለፉት ነው። በዚህ ድካማቸው የተፈጥሮ ሚዛን ይጠበቃሉ። በጎርፍ የአፈር ማዕከላትን፣ የመሬት ሙቀትንና የአየር ብክለትን ይከላከላሉ። ተፈጥሮ በሰጠቻቸው ጸጋ ለምድሪቱ በረከት፣ ልብስ፣ ጌጥና ውበት ናቸው። እኔና እናንተ ደግሞ በሰው ልጆች ዓለም እነርሱን ወክለን ስለ እነርሱ ጥቅምና ግርማ የምንናገር ባለሙያዎች ነን። እናም መሬት የምንቆፍረው በላብራቶሪ የምንመርጠውን የእነርሱን ሙሉ ወኪል ለመሆን ነው። አንተ ትናንት የደከምከውን ድካም ያ ታዳጊ ችግኝ ለ2 ዓመታት ደክሞበታል። ይህን ድካማቸውን ስትረዳ ያለ አግባቡ ሊጨፈጨፉ ህመሙ ይሰማሃል። እንደ መምህር የኔ ሥራ ይህንን የተፈጥሮ ህመም ወደ እናንተ ማጋባት ነው እንጂ እናንተን በቁፋሮ ለማድከም አይደለም አለና ፈርጠም ብሎ፣ እውነተኛ መካኒካል መሐንዲስ የመኪና ሞተር ሲጨነቅ አብሮ ይጨነቃል። እውነተኛ ሐኪም ህሙማኑ ሲጨነቅ አብሮ ይጨነቃል። እኛ የደን ባለሙያዎች ተፈጥሮ ስትራቆት አብረን የተራቆትን ያክል ሊሰማን ይገባል። ያ እንዲሆን በምርምራችንም በፍተሻችን የእጽዋት ጥበብና ድካም ተጋድሎና ሚስጥር በስሜት አካላዊ ድካም እንጋራቸዋለን። እናም ክብርህ እየተነካ አይደለም፣ በከንቱ እየደከምክም አይደለም። ይልቁንም የዛፎች ድካም እየደከምክ መሆኑን አስብ። ወደ ሙያው ዘልቀህ እየገባ እንደሆነ ተረዳ አለኝና ትከሻዬን መታ መታ አድርጎ ወደ ሥራ አለኝ። እውነት ለመናገር አጓጉል ትምከቴ ሲሟሽሽ ሐሳቤም ሲቀየር ይታወቀኝ ነበር። ለዚህ ደግሞ ያጋለጠኝ የመጣውበት ሽምደዳ ላይ ያተኮረ ተግባር የሌለው የትምህርት ስርዓት እንደሆነ ይሰማኛል። ግብርና ተምረን ገጠርና ጭቃ የምንጠየፍ፣ እንስሳት ሳይንስ ተምረን ዶሮ የምንጠላ፣ አዛባ የምንጠየፍ፣ mechanical engineering ተምረን ግሪስ የምንጠየፍ ሆነናል። እንደ እውነቱ ግን ሕግ ተምረን ጭቅጭቅ ከጠላን፣ ሕክምና ተምረን በሽተኛን ከተሳቀቅን ሙያው ስሙ እንጂ ተግባሩ ውስጥ የሌለን መሆኑን ያመለክታል። የምንቆፍረው የበለጠ ባለሙያ ለመሆን ነው የሚለውን ሐሳብ ደጋግሞ ያቃጭልብኝ ጀመር። ጥሩ አስተማሪ ሲገኝ ትምህርት ጥሩ ነው፣ ሰውን ያንጻል። እጽዋት ውሃን ከጥልቁ ፓምኝ የሚያደርጉ፣ ማዕድናት ከከርሰ ምድር አንጥረው ለይተው የሚያወጡ፣ የፀሐይ ብርሃን ሞገዱን ለይተው ሰብስበውና አየርን መርጠው መጥጠው ኃይልን በኬሚካል መልክ አዘጋጅተው ለፍጥረታት ምግብ ይሆን ዘንድ የሚያበረክቱ ተአምረኛ ናቸው። እነዚህ ተአምረኛ ፍጥረቶች ለማወቅ ካሁኑ እንኳንስ ቁፋሮ ሌላስ ቢሆን አልኩ የዶክተር ዚዊልፍ ስሜት ተጋብቶብኝ። ከዚህ በኋላ የእጄን መዳፍ በቁፋሮ ቢፈነዳም የቁፋሮና የላብራቶሪ ምርምር ቀሪ ቀናቶች እጅግ አስደሳች ሆነውልኛል። ዶክተር ዘዊልፍ መሳሪያዎች የሚሰጡትን ንባብ ይዞ ሊያብራራ ደግሞ በቃ። እያንዳንዱ ዛፍ ትልቅ ፋብሪካ መሆኑ ግልጽ ነበር። ጥሬ ዕቃ አቅራቢው፣ ምግብ አዘጋጁ፣ አጓጓዡ፣ ጥበቃ አድራጊው፣ መልእክት አስተላላፊው፣ ምግብ አከማቹን የእጽዋት ክፍልና አሰራር በዓይነ ሕሊና እንዲሳል አድርጎ ማቅረብ ይችል ነበር። ለማንኛውም የኔ ችግር በሁለተኛው የቁፋሮ ቀን ተፈቶልኛል። የአልፍሬድ ችግር ግን የሚቀረፍ አልሆነም። ስንቆፍር ውለን ስንመለስ የምንቋጥራት ጥሪት ያለ ውሃ ያለ ጅረት አለች። ትንሽ ወደ ላይ ከፍ ብለን ሰፋ ያለ የሚያስዋኝ ኩሬ መሰል አለው። በጣም አልቦን ስለምንመለስ ዶክተር ዝዊልፍ እዛ እንድንዋኝ አሳየን። እንደተለመደው ሴቶች አወላልቀው ይገባሉ። እኔና ዶክተር ዝዊልፍ እንዲሁ። አልፍሬድን ግን የሚሞክረው ነገር አይደለም። ግባ እንጂ ሲባል መዋኘት አልችልም አለ አኩርፎ። እሺ አውልቅና ዳር ላይ ታጠብ።
ይሉታል ሴቶች። እቤት እታጠባለሁ ይላል። የሚገርመው ፊቱን ወደ ማዶ አዙሮ ይቀመጣል እንጂ እንዲች ብሎ ወደ ውሃውና ወደ እኛ አያይም። እንዲህ እየተሳቀቀ 2 ሳምንት ቆይቶ የተለመደበትን ጊዜ ጨርሶ ወደ ኔዘርላንድ ተመለሰ። አራታችን የተለመደውን ስራ ቀጥለን አንድ ቅዳሜና እሁድ ሲቀረን ማታ ላይ ዶክተር ዘዊልፍ እንዲህ አለን። በቀጣይ ክፍል እስከምንገናኝ መልካም ጊዜ።